እቺ የመጀመሪያ ልጇ አልነቃችም። ስርዓተ ቀብሯንም ልታይ አልቻለችም። ሆስፒታል ራሷ ስታለች። እንደዛው በዛ ሁኔታ ላይ ነው ያለችው። አልቻለችም።
አሁን የአርቲስት ዘነቡ ልጅ ራሷን ስታ ሆስፒታል ያለች ማለት ነው በዚህ ሰዓት?
ሆስፒታል አለች። እንደው ራሷን ስታ ሆስፒታል አልቻለችም ልትመጣ።
እንደው ወንድሜ አርቲስት ዘነቡ ገሰሰ የሞተችው በጡት ካንሰር በሽታ ነው።
ከካንሰር በሽታማ እኮ ሙሉ ለሙሉ ድናለች።
እንደው ወንድሜ ዘነቡ ገሰሰ ከካንሰር ሙሉ ለሙሉ ድኛለሁ በማለት ለኢትዮጵያ ሕዝብ አሳውቃለች እና እንደው አሟሟቷ ምን ይሆን ወንድሜ?
አሟሟቷ አጠያያቂና በጣም አወዛጋቢ ነገር ነው። ሕግም ይዞታል። በሕግ እየተያየ ያለ ጉዳይ ነው።
ጤና ይስጥልኝ።
አብሮ ይስጥልን።
እንደምን አለ ወንድማችን?
እግዚአብሔር ይመስገን ሰላም ነኝ።
አርቲስት ዘነቡ ገሰሰ ሞት የተሰማኝን ጥልቅ ሐዘን እየገለጽኩኝ ለመላው የኢትዮጵያ ሕዝብ መጽናናትን እየተመኘው እንደው አሁን በዚህ ሰዓት የት ነው ይሆን የምትገኙት?
አሁን ያው ቡልቡላ መድኃኔዓለም ቤተክርስቲያን።
ቡልቡላ መድኃኔዓለም።
ቡልቡላ መድኃኔዓለም ቅጥር ግቢ ውስጥ ነው። የእመብርሃን ወዳጅ የሆነችው አርቲስታችን ያው አፈር ለብሳለች። ብዙ እውቅ ሰዎች፣ ዝነኞች፣ ወዳጆቿ፣ የቅርብ ዘመዶቿም ያው ልጆቿም በተገኙበት ስርዓተ ቀብሯ ያው በጣም ጥሩ በሆነ መልኩ ነው።
የቀብር ስነ ስርዓቱ ሙሉ ለሙሉ ተፈጽሟል ማለት ነው ወንድሜ?
አዎ፣ የቀብር ስነ ስርዓቱ ሙሉ ለሙሉ ተፈጽሟል። አፈር ለብሳለች። ያው ምን ይደረጋል።
እንደው እንዴት ነበር በቀብር ስነ ስርዓቱ ላይ እንደው ምን መታዘብ ቻልክ? እንደው እንዴት ነበር? ብዙ የሚወዷት ያው ታዋቂ ዝነኛም እንደመሆኗ እንደው እንዴት ነው ምን አይነት ድባብ ነበረው? እንደው
በጣም በጣም ከፍተኛ ቁጥር ያለው ህዝብ ነው። የአዲስ አበባም ህዝብ ብዙ ነበረ። ያው ለህዝብም ያለውን ፍቅር ነው በዚህ አጋጣሚ ያሳየው ለሷ በጣም የሚደንቅ ነው። በጣም ታዋቂ ሰዎች፣ በጣም ትልልቅ ቦታ ላይ ያሉ ሰዎች፣ ባለስልጣናቶችም የአዲስ አበባ ከተማ አስተዳደር የመጡ አንዳንድ ባለስልጣኖች በቱሪዝም ዙሪያ ያሉ ተዋንያን፣ ወዳጆቿ በጣም ብዙ ናቸው። በጣም ሊመሰገኑ ይገባል። በጣም ደማቅ የሆነ ወገን እንዳላት ዘመድ እንዳላት የሚያሳይ የቀብር ስነስርዓት ነበረ። በጣም ጥሩ ነበር። ያው በዚህ መልኩ ነው የተጠናቀቀው።
እንደው ወንድሜ ድኛለሁ ብላ ባለች ማግስት ወይም ደግሞ እየዳነች በነበረችበት ወቅት ነው ሙሉ ለሙሉ ድናለች ተብሎ በሚባልበት ጊዜ ነው ድንገት የሞተችው እና እንደው አሟሟቷም ከአንዳንድ ነገሮች ጋር እንደው የሚያነሱ ሰዎች አሉና እንደው እንዴት ነው እንደው አሟሟቷን እንደው ብትገልጽልን።
ያው አሟሟቷ እኛም ላይ በጣም ጥያቄ የፈጠረ ነው። አሁን እንደዚህ ሀዘን ውስጥ ሆኖ ልጆቿንም ያው ቁስል ላይ እሾህ የመስደድ ያህል አይሆንብን ብለን ነው እንጂ ያው በቀጣይ ቀናቶች ነገሮቹ ያው በፖሊስ የሚጣሩ ነው የሚሆነው። ያው ሰላም ነበረች፣ ድንገት ነው ህይወቱ ያለፈው። ዳነች እመብርሃን ታምር ድንቅ ሰራችን ባልን ማግስት ነው፣ እፎይታን ባገኘች ማግስት ነው እሷም ከህመሟ ይህንን ጉድ የሰማ ነው እና
አዎ እኮ ይሄ ነው አጠያቂም ሊሆን የቻለው። እየዳነች ነው፣ ሰላም እየሆነች ነው ተብሎ በሚባልበት ሰዓት በዚህ ድንገት ደግሞ ታማ ሆስፒታል ገብታ እንደዚሁ ወዲያው በፍጥነት ሞቷ ለኢትዮጵያ ሕዝብ ድንገት እንደ መርዶን የሆነበትና አጠያቂም ሊሆን የቻለበት ምክንያት ይሄው ነውና እንደው ምንድን ነው እንደው ሬሳዋ ተመርምሮ ይሆን ወይ የምርመራ ውጤት እንደው መጥቶ ይሆን እንደው?
በቦታው የሆኑ ያው ማስረጃዎች አሉ። በሐኪም ቤትም አሁን እዚህም ባይገርምህ የቀብር ስነ ስርዓቷ በሚደረግበት ቦታ ብዙ ሰዎች ሹክሹክ ያው በዚህ ነው በዛ ነው የሚል ነገር አለ። ግን አሁን ቤተሰብም ላይ የሚወዷት አርቲስቶችም ላይ ሌላ ሀዘን ላይ ሀዘን ከመደረግ ብለን ነው እንጂ ያው በቀጣይ ቀናቶች በፖሊስም አንዳንድ የሚጠሩ ነገሮች አሉ። Totally ከህመሟ ድና ነበር ቤቷ የነበረችው። አዲስ ቤት ላይ ገብታ የሞቀ ህይወት ጀምራ ጾሟን ጠዋት እንደፈታች ነው የነገሩ። ጠዋት ላይ ከመሞቷ በፊት ጾሟን ፈታ ነው እንግዲህ ይሄ ነገር የተፈጠረው። እኛም ዝም ብለን ችላ ብለን የምናልፈው አይደለም። ብርቅዬ ልጃችንን ነው ወዳጃችንን ለ art ትልቅ ስራ የሰራች ሴት ያጣ ነው እና በቀጣይ የሚኖረውን ነገር እስኪ ሚዲያም ያው ለእናንተ ይፋ ማድረግ እንችላለን። ያው ፖሊስ ይሆናል ቀጣይ ነገሩ የሚያጣራው። ያሉ ነገሮችን ፈጣሪ ነው የሚያውቀው። ግልጽ የሆነ ነገር የለም ሞቷ ላይ ለእኛም በጣም አስደንጋጭና ድንገተኛ ነው።
እንደው ወንድሜ ሞቷ ድንገተኛ እንደመሆኑ እንደው ልጆቿ እንዴት ተቋቋሙት ይሆን ወይስ እንዴት ነው በልጆቿ በኩል ያለው ድንጋጤ፣ በቤተሰቦቿ በኩል ያለው ድንጋጤ፣ መዳኗን እየተጠባበቁ ባሉበት ሰዓት ድንገት የእሷ መሞት እንደ ዱብዳ ነውና እንደው እንዴት ነው በእነሱ በኩል ያለው አቀባበል? እንደው ይሄንን ብትገልጽልኝ።
ያው በጣም አሳዛኝ ነው። ታናሽ ሁለተኛዋ ልጇ እና ሀና ዮሐንስ በምንም እርዳታ እንደምንም ያው አፈር አልብሳታለች መጣ። ያቺ የመጀመሪያ ልጇ አልነቃችም። ስርዓተ ቀብሯንም ልታይ አልቻለችም። ሆስፒታል ራሷ ስታለች። እንደዛው በዛ ሁኔታ ላይ ነው ያለችው። አልቻለችም።
አሁን የአርቲስት ዘነቡ ልጅ ራሷን ስታ ሆስፒታል ያለች ማለት ነው በዚህ ሰዓት?
ሆስፒታል ያለች አንዷ ራሷን ስታ ሆስፒታል አልቻለችም ልትመጣ። አንዷ ያው ተዋናያን ሴት ተዋናያን ብዙ ነበሩ። ያው በታመመች ጊዜ ሲረዷት መጥተው ሲጠይቋት የነበሩ በእነሱ እገዛ እሷን በጣም ደካክማ ነው ያለችው። ግን ያው የግድ ባህልም ስለሆነ እንዲቆርጥላቸውም በጣም እያለቀሱ ስለሆነ ነገሩ ያው እንዲቆርጥላቸው አፈር ብታለብስ ተብሎ ቦታው ላይ ያው አፈር አልብሳ ያው በደንብ አልቅሳ ተነስታለች። አንዷ ሆስፒታል ነው ያለችው።
እንደው ወንድሜ አርቲስት ዘነቡ ስንት ልጆች ይሆን ያሏት?
አርቲስት ዘነቡ ያው ሁለት ወንድና ሁለት ሴት ልጆችን አፍርታለች። የልጅ ልጅም ማየት ታድላ ነበረ።
የልጅ ልጅም አይታለች። እንደው አሁን በቀጣይ ታዲያ እንደው ምንድን ነው የሚሆነው? ይሆን ምን እንጠብቅ? ማለት እንደው ሞቷ አነጋጋሪ እንደመሆኑ አንዳንድ ነገሮች ይጠበቃሉና ምንድን ነው የሚጠበቀው አሁን በቀጣይ?
በቀጣይ ያው ሀዘኑም እንትን ካለ በኋላ ያው ከልጆቿ ጋርም ተማክረን፣ ወንድ ልጆቿም አሉ እንደነገርኩ፣ ከእነሱ ጋር ተማክረን እስኪ መጀመሪያ ሀዘናቸው ይቁረጥላቸው እና ከዛ መጨረሻ ወደ ተኛችበት ሆስፒታልም ያሉ አንዳንድ መረጃዎችን ከዶክተሮቹ ጋር ለመነጋገር፣ በድንገት የሆነ ነገር ስለነበር በሰዓቱ እዛ ሆስፒታል ላይ የነበሩ ዶክተሮችንም የተወሰነ ነገር አውርቻቸው ነበር እና በእነሱ በኩልም የነበረው ነገር የሞተችበት በሽታ ራሱ አሁን ያ አይደለም። ከዛ በሽታ ከተፈወሰች የሞተችበትን በሽታ የሚታወቅ ነገር የለም ማለት ነው። ይህም አንድ ጥያቄ የሚፈጥር ነገር ነው።
ምክንያቱም ከካንሰር በሽታው ስለተፈወሰች የሞተችበት በሽታ ግልጽ አይደለም፣ ድንገተኛ ነው ማለት ነው። ያ ነው አጠያቂ የሆነው።
በጣም በጣም አጠያቂ የሚሆነው ያ ነው። ይህን የሚያውቀው ደግሞ መጨረሻ ላይ ትሪት እያደረጓት የነበሩ ዶክተሮች ናቸው ይህን እውነታ ማወቅ የሚችሉት እና ከእነሱም በኩል ያው የመጨረሻ ነገሩን ለመስማት ነገሮቹም አይተን ያው ወደ ሕግ የሚያመሩ ከሆነም ወደ ሕግ ያመራሉ። ያው የፈጣሪ ፍቃድም ከሆነ ያው ነገሩን መቀበል ነው። በዚህም በዚያም ውድ ብርቅዬ የሆነች አርቲስታችንም ዛሬ ያው በዚህ መልኩ የቀብር ስነስርዓቷን አከናውነን ጨርሰን ወደ መኖሪያ ቤቷ እየተመለሰ ነው።
እሺ ወንድማችን፣ በቀጣይ ያለውን ሁኔታ እንግዲህ እየተከታተለን እየደወለን የምንጠይቅህ ይሆናል። ለምሰጠን የስልክ ቃለ ምልልስ አመሰግናለሁ ወንድሜ።
እሺ፣ የሚኖረውን ነገር እኔም ያው አስፈላጊም ከሆነ